ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ አዲሱን ዓመት ከተቀበልን ዛሬ ሁለተኛ ቀናችንን ይዘናል። እንግዲህ ውድ ቤተሰቦቼ ሁላችንም ይህንን 2017 ዓመት በጾም፣ በጸሎት፣ በመንፈሳዊ ምግባራት ራሳችንን የምናንጽበት፣ የጎደሉ ነገራቶቻችንን የምንሞላበት፣ እግዚአብሔር አምላካችን ሀገራችንን ሰላም እንዲያደርግልን፣ ቤተሰቦቻችንን፣ ጎረቤቶቻችንን፣ ጓደኞቻችንን ሁሉ ከጭንቀታቸው ከመከራቸው አስወጥቶ ሰላምን የምናገኝበት ዘመን እንዲያደርግልን ሁላችንም እንመኛለን። ዛሬም እንደተለመደው አስተማሪ ቁም ነገር አዘል የሆኑ ትምህርቶችን እንግዲህ አውደ ዓመት ነውና ከተለያዩ ቦታ የተገኙ ትምህርቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ፣ ሀሳባችሁን አስተያየታችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
በጣም ስትጸልይ ለእግዚአብሔር ሁልጊዜ የምትለምኚው ነገር ምንድን ነው? ግን የእግዚአብሔር ፍቃድ እሱ ባይሆን ትቀበያለሽ?
እጠብቀዋለሁ እንጂ አያቁመኝም ብዬ አልተወውም።
ለምን ያህል ጊዜ ነው የምትጠብቂው?
እኔ እግዚአብሔር እኔ ጋር እስከሚመጣ ድረስ እስከምሞትም ጠብቀዋል።
እና እጠብቅሃለሁ እንበለው። መቼ እንደሚጠቅም የሚያውቀው እግዚአብሔር ነው። አንተና እኔ አናውቀው።
ለምን እንደሆነ ልንገርህ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 10 አንብብልኝ።
እስቲ መጽሐፍ ቅዱስ አምጪልኝ። ከዚህም በኋላ በአይሁድ በዓል እንዲህ ሆነ። ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ መጠመቂያ ነበረች። በዚያም ከታመመ 38 ዓመት የሆነው አንድ ሰው ነበረ። ጌታችን ኢየሱስም ያን ሰው በአልጋው ተኝቶ ባየ ጊዜ በደዌ ብዙ ዘመን እንደቆየ አውቆ ልትድን ትወዳለህን? አለው። ድውዩም መልሶ አዎን ጌታዬ ሆይ፣ ነገር ግን ውሃው በተናወጠ ጊዜ ወደ መጠመቂያው የሚያወርደኝ ሰው የለኝም። እኔ በምመጣበት ጊዜ ሌላው ቀድሞኝ ይወርዳል አለው። ጌታችን ኢየሱስም ተነስና አልጋህን ተሸክመህ ሂድ አለው። ወዲያውኑም ያ ሰው ድኖ አልጋውን ተሸክሞ ሄደ። ያቺ ቀንም ሰንበት ነበረች። እግዚአብሔር የተመሰገነ። እስከ ዛሬ ሰዎች ከተናገሩሽ ነገር በጣም ያስከፋሻል እንዴ?
አትራመድም። ድሮ የሆነ ቦታ ስወጣ ከውጭ ምናምን ሰንበት ወይ ሲሄድ ብር ይሰጧል እና ወላጆቼ ደግሞ አንቀበልም ይላሉ። እኔ ግን ተቀብለሽ ለለማኝ ለምን አትሰጪም እል ነበረ።
እሺ።
ከዛ አሁን ግን ቲክቶክ ላይ ነው አውቃታለሁ የሚለው እንጂ እንደዛ አያደርግም።
አንቺ እሳት የላሽ TikToker ነሽ፣ ጭራሽ ሰው ትረጃለሽ። ስለዚህ ምን ቢሉ ነው ጥሩ?
በውስጣቸው እግዚአብሔር ያድንሽ ይፈውስሽ ቢሉ ጥሩ ነው።
በጣም ትልቅ ትምህርት ነው ያስተማርሽ። በምንድን ነው እግዚአብሔርን የምታመሰግኚው?
በመዝሙር ነው እኔ የማመሰግነው።
እስቲ ዘምሪልኝ።
ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለል ሐዘኔ። ደግፊ ልቁም አግዢኝ ማርያም አሳስቢ ስለኔ ይቅለል ሐዘኔ። ነይ ሶልያና ደሰሽተሽ ደመና ነይ አዛኝቱ እመትትና ደግፊኝ እናቴ ይማረኝ ውለቴ አቅርቢኝ ከፊቱ።
የምትጠቅመው መቼ እንደሆነ ስለሚያውቅ በትዕግስት ዝም ብለህ ጠብቀው።
ይሙላልኝ ጉድለቴ አቅርቢኝ ከፊቱ።
የዝምታውን ቀናት እንደ ችልታ ቀናት ቆጥራችሁ ጀርባ አትስጡት።
ውድ ቤተሰቦቼ እግዚአብሔር በአንድም በሌላም ያስተምረናል። እኛ ግን ብዙዎቻችን ማስተዋል የቻለን አይመስለኝም፣ የተረዳነው አይመስለኝም። እግዚአብሔር ዛሬ በልጆች እያስተማረን ነው፣ በሕፃናቱ እያስተማረን ነው። እንደዚሁም ደግሞ ጥቃትም የደረሰባቸው አለ፣ ችግርም የደረሰባቸው አሉ። በብዛት ሕፃናቶች ናቸው። ስለዚህ ቤተሰቦች ትልቅ ኃላፊነት ልንወስድ ይገባል። ልጆችን የምናሳድግበትን መንገድ በደንብ ልንረዳ ይገባል። እንግዲህ ይቺ ሕፃን በዚህ ደረጃ እንደዚህ መናገር እግዚአብሔር እንዴት በልጆች አድሮ እንደሚያስተምረን በእውነት ይሄ የሚገስጽ የሚያስተምር ብዙዎቻችንን ሊያነቃ የሚችል ነገር ነው። እኛ ግን አሁንም በብዙ መንገድ እንማራለን፣ በብዙ መንገድ መረጃዎችን እናገኛለን። ግን ወደ ራሳችን መመልከት አንፈልግም። ጉድለቶቻችንን ልንሞላ እግዚአብሔር በተለያየ መንገድ ያስተምረናል። እንግዲህ ይቺ ልጅ ችግሮቿ፣ ፈተናዎቿ፣ ያለችበት ሁኔታ ምን ያህል በሕይወቷ ውስጥ ወደ እግዚአብሔር ለመቅረብ እንዳደረጋት ተመልከቱ። ዛሬ ብዙዎቻችን በድሎት ውስጥ ስላለን እግዚአብሔርን ማስታወስ አልፈለግንም። በድሎት ውስጥ በምቾት ውስጥ አለን ብለን ነው የምናስበው። ነገር ግን አይደለም። ዲያብሎስ ይህንን የዓለሙን ሐሳብና የዓለሙን ነገር ምኞት እያመጣ እያስያዘን በተለያየ መንገድ ውስጥ ይዘን ከእግዚአብሔር ብዙዎቻችን ርቀናል።
ይህንን ግን ብዙዎቻችን መረዳት አልቻልንም። ያንን ግን እግዚአብሔር እኛን ለማስተማር ሲል በሕፃናቱ አንደበት እኛን ያስተምረናል። በሕፃናቱ አንደበት እግዚአብሔር ይገስጸናል። አሁንም አልረፈደም ለመመለስ። በተለይም አሁን ባለንበት ጊዜ ውስጥ ነገሮችን በደንብ አድርገን ማጤን ያለብን ጊዜ ላይ እንገኛለን። እቺ ሕፃን በዚህ እድሜዋ እንግዲህ ይሄን ያህል እኛን የምታስተምረን ከሆነ፣ እኛን የምትገስጸን ከሆነ እግዚአብሔርን ልናመሰግን ይገባል።
በሰላምና በፍቅር በቸር ያቆየን በቸር በቸር ያቆየን በቸር። ሰላም እንደምን አላችሁ? እንደምናችሁ። እንኳን ለዘመነ ማቴዎስ በሰላም አደረሳችሁ። ዛሬ እንቁጣጣሽ ነው። እንግዲህ እንቁጣጣሽ በጣም ደስ የሚል ነበረ። የእግዚአብሔር አብ ሰንበት ትምህርት ቤት ልጆች እኛ ጋር እኛ ድረስ መጥተው እኛን ለማስደሰት መጥተው አበባዮሽ ብለውልናል። አበባዮሹ መንፈሳዊ ነበር። በጣም ጥሩ አበባዮሽ ነበር። እግዚአብሔር ያክብርልን። ዘመናችሁን ቀሪ ዘመናችሁን በሙሉ እሱ ይባርክ። እንግዲህ መልካም በዓል።
የሳባ ከበድ የሚለው የሳባ ጥበብ ስላለው ንጉሱ ቢምሩ ሊያውቀው ንጉሱ ከፈት መስኮቱን ሰለሞን ቢለው ለሎሌው ሰለሞን ገቡ ንቦቹ ሊቀስሙ ከአበባው አርፈው ሊቀስሙ ብልህ ጠቢቡ መለሰ ለተጠየቀው በእውነት ንጉሥ ሰለሞን አለ አልተሰወረም በእውነት። አደይ ቅድስት ሀገሬ እልል በይ፣ አደይ ቅድስት ሀገሬ እልል በይ። ፈጣሪዋ ንግስት ምስጋና አቅርባ ንግስት ኢትዮጵያዊቷ ንግስት ንግስተ ሳባ ንግስት ጥበቡን አይታ ንግስት አደነቀችው ወርቅ ሽቶውን ንግስት ዕንቁ ሰጠችው። ኢትዮጵያ የዝና ስሟ ባለም ተሰማ። ኢትዮጵያ የዝና ስሟ ባለም ተሰማ። ግን ኃጢአቴ ኃጢአቴ በዝቶብኝ ከገነት ተዘግቶባት በደሌ በዝቶ በድንግል ተከልዬ ገባሁ ገነት ብዬ ይሸታል የጣቲስ ይሸታል የጣቲስ ከቤተ መቅደስ ይታያል ብሩህ ተስፋ ይታያል ብሩህ ተስፋ ወንጌሉ ሲስፋፋ ይሰማል ጥሩ ዜማ ይሰማል ጥሩ ዜማ ጠርቀዶ ጎዳና ከብረው ይቆዩ ከብረው ዓመት አውደ ዓመት ደርሰው ታዛዥ ልጅን ወልደው ጥሩ ሰባሪ ሆነው የፍቅር ሸማ ለብሰው ከብረው ይቆዩ ከብረው።
ውድ ቤተሰቦች፣ እንግዲህ እነዚህ ቤተሰቦች፣ እነዚህ ህፃናቶች በጣም የምንወዳቸው የምናከብራቸው ቤተሰቦች ናቸው። በጣም የሚገርመው ብዙ ምኞት ተስፋ ተሰጥቷቸው የነበሩ ህፃናቶች ናቸው። እንግዲህ ውጭ ሀገር ሄደው አይናቸው ይስተካከላል፣ ይመለሳል፣ ይድናል የሚል ተስፋ ተሰጥቷቸው ሄደው ነበር። ነገር ግን ያው እንግዲህ የእግዚአብሔር ፍቃድ ብቻ ሲሆን፣ እግዚአብሔር ሲፈቅድ ብቻ ነው አንድ ነገር ሊከናወን የሚችለው እና እንግዲህ በቅርቡም ከ2 ቀን በፊት አሳዛኝ ዜና ሰምተናል። ቢሆንም ግን እግዚአብሔር በቀኑ በሰዓቱ እነዚህ ልጆች የአይናቸው መታወር ነው እንጂ ግን ውስጣቸው ንጹህ፣ ውስጣቸው ብሩህ የሆኑ ህፃናቶችን እግዚአብሔር እንድናይ በዚህ ዘመን ስላደረገን እናመሰግናለን። በጣም የሚገረምበት ዘመን ላይ ያለን ይመስለኛል። ምክንያቱም እግዚአብሔር ልጆችን እንዴት አድርጎ እንደሚያናገር፣ በብዙ ችግር ውስጥ ያሉ፣ በብዙ ፈተና ውስጥ ያሉ ግን ሲናገሩ ሲያመሰግኑ ስንመለከት እኛ ዓይን ያለን፣ እጅ ያለን፣ አንደበት ያለን፣ መናገር የምንችል ሰዎች የማናደርጋቸውን ነገሮች ሲያደርጉ እንመለከታለን። ይሄ የእግዚአብሔር ስራ የሚገለጥበት መንገድ አንዱ ነውና እግዚአብሔርን ልናመሰግን ይገባል። እንግዲህ በቪዲዮ እንደተመለከታችሁት በአዲስ ዓመት 2017 ደግሞ እንደዚህ እየዘመሩ በቪዲዮ ልንመለከታቸው ችለናል። እግዚአብሔር ያሳድግልን፣ ህፃናትን እግዚአብሔር ይባርክልን። ቤተሰቦች ትልቅ ኃላፊነት አለብን። ልጆችን በምናሳድግበት ጊዜ ልጆቻችን እንዴት ማደግ እንዳለባቸው ልንጠነቀቅ ይገባል። ለልጆች ለሚለብሱት፣ ለሚያደርጉት ጫማ፣ ለሚገዛላቸው ደብተር፣ ለሚማሩበት ትምህርት ቤት እንደምንጨነቀው ሁላ ቃለ እግዚአብሔርንም ልጆች እንዲያውቁ ልናደርግ ይገባል። ቃለ እግዚአብሔርን፣ መጽሐፍ ቅዱስን እንዲያነቡ፣ መንፈሳዊ ምግባራት ላይ እንዲሳተፉ፣ ሰንበት ትምህርት ቤት ሄደው እንዲማሩ፣ መንፈሳዊ ነገራት ላይ እንዲሳተፉ ልናበረታታ ልናጠነክር ይገባል።
በማህበራዊ ሚዲያ ላይ ነውራችንን ተመልከቱልን እያለን እያወጅን ነው። ገብቶሃል? ነውርህን ማወጅ ነው፣ ሌላ ምንም አይደለም። እርቃንን ሆነ እኔ ዋናው ብሆን ገብቷል። ከኔ ስር ያሉ ሰዎች አሉ አይደል? እገሌ ግቢ ብዬ የማዛት ልጅ gifter ኤን እንዳታስከፊው እንደዚህ አድርጊ ስላት የምታደርግ ከሆነ ገንዘብ ባይ ላይ እያደረጋት ነው። ይሄንን ነው እየተመለከትን ያለ ነው።
ነው ዱቄት መቀባትን የተመለከት ነው በእኛ ዘመን ነው። ዘይት አንዳንድ ለዚህ ሚዲያ የማይመጥኑ ነገሮች ስላሉ እሱን አልናገርም። ምክንያቱም ሚዲያውን ስለማይመጥን ማለት ነውና ግን ይገነዘቡኛል ተመልካቾች። በዛ ደረጃ ምንድን ነው ያወረደን ብለህ ስትመለከት ገንዘብ ነው። አዎ ገንዘብ ነው። ስለዚህ ገንዘብን ግን እንዴት ነው የምንተረጉመው ነው።
የሚገርም ነው።
ምክንያቱም ገንዘብን ይዘው በገንዘብ ሀገር ያሳደጉ ሰዎች እንዳሉ እናውቃለን። ገንዘብ ይዘው ከእንቁላል ንግድ ጀምረው እኮ ትልልቅ ሆቴሎች እንደ እነ አቶ በቀለ ሞላ አይነት ሰዎችን አይተናል። ይኸውልህ የእነሱ መንገድና የአሁኖቹን ወጣቶች መንገድ ታይ አይገናኝም።
አይገናኝም።
ዛሬ በ20 ምናምን ዓመት እድሜ night club ነህ አይደለ? ስለዚህ በ18 ዓመት የ300 ሺህ ብር መጠጥ አወርደህ እንትን የምትል ከሆነ complete ወጥተሃል ማለት ነው። ከምህዋር ወጥተሃል። እና
ጭራሽ ዓላማም ቅድም የለውም፣ future ም የለውም።
ይሄንን ነው የምልህ። ትውልዱ ምንድነው እንደዛ ያደረገው? ምክንያቱም ብያለሁ፣ ገንዘብ ይዘው ገንዘባቸውን በአግባቡ ለሀገርም ለወገንም የዋሉ ሰዎች እንዳሉ እናውቃለን። እነሱ ኢትዮጵያ ውስጥ ያንን ለምን አደረጉ? የኛው ትውልድ ለምንድን ነው wrong የሆነ way ውን መከተል የፈለገው? የምዕራባውያን ተጽዕኖ እንዳለ እሱ ግልጽ ነው። Plus ውጭ ያሉት ሰዎች የራሳቸው ዓላማ ሊኖራቸው ይችላል። ገብቶሃል? ምክንያቱም እነዛ gifter ኦችን እያንዳንዳቸውን background ኣቸውን አናውቅም። ግን አብዛኛዎቹ ባንተ እህት እርቃን መደሰት የሚወድ ከሆነ ኢትዮጵያዊነቱ ጥያቄ ምልክት ውስጥ ይወድቃል።
ጭራሽ እንዲብስባቸው የሚያደረገው gift ኡም ይመስለኛል።
Of course.
Gift ኡ ነገ እንዴ ይገኛል እንዴ፣ ልብሴን ሳወልቅ ለካ ይሰጠኛል እንዴ።
ቤተሰብ ግን አይቆጣቸውም?
አንበሳውም ጽጌረዳውም።
ግን አይ እሱ ብቻ አይደለም፣ ቤተሰብ መቆጣቱ አይደለም።
ቤተሰብ ግን አይቆጣቸውም?
Gifter ኦቹ ምንድነው እንትናቸው ግባቸው? ያ gifter እኮ ኢትዮጵያዊ ነው። ያ gifter ቁጭ ብሎ እየሳቀ እየተዝናና ምናምን የሚለው እሱ ነው። እሱ ጊዜውን ጨርሶታል። ገብቷል። እሱ ሰርቶ ምን ብሎ ልጆቹን ጥሩ ቦታ ላይ አደላድሎ ምናምን ምናምን በሰው እድሜ ነው እየቀለደ ያለው። ገብቷል። እሱ ጥሩ ቦታ ደርሷል ምናምን። እሱ አሁን ምንድነው በቃ ሁሉ ነገሩን ጨርሶ እየተዝናና ነው። ግን ስትዝናና በሀገርህ ልጆች ማንነት እየሳለክ ነው ወይ ነው? ገንዘብ የምትሰጠው እርቃኗን ለማየት ፈልገህ ነው?
ለሌሎችም expose በማድረግ
እሱ ነው የምልህ። ከዚህ የበለጠ ነውር የለም። ነውራችንን በአደባባይ እየገለጥን ነው የምልህ ለዛ ነው። ገብቷል። ስለዚህ ጥፋቱ ያለው እዚህ ጋር ቁጭ ብለው አውልቂ ስትባል በምታወልቀው ልጅ ብቻ ሳይሆን እንደ ዋናዎቹ ገንዘቡን የሚሰጡ ሰዎች ናቸው። አንድ ሁለተኛ፣ እንደውም እሱ ላይ አንተ በደንብ ታብራራበት ደስ ይለኛል። የሆነ መንፈስ ያው የሚንጫጩ ሰዎች እንዳሉ አውቃለሁ። መንፈስ ሲባል የማይመቻቸው ሰዎች አሉ። እሱ እንዳለ ሆኖ ማለት ነውና ይሄ devil ን worship ማድረግ ነው። ገብቷል። የ devil ን ረቂቅ ስራ ከኔ የበለጠ አንተ
አውቀውትም ሳያውቁትም እያመለኩት ነው።
አዎ፣ ግን መውጣት አለብህ። ለምን መሰለህ? አሁን በዛ ጉዳይ ላይ ከዛ በኋላ ግን የተሰሩ ፕሮግራሞች እንዳሉ አውቃለሁ። ቢያንስ ያንን አይተህ እንኳን ልትነቃ ይገባል። እንዴ እኔ ሰው ነኝ። ስለዚህ እንዴት ነው እኔ እግዚአብሔር በተፈጥሮ በሰጠኝ ቅዱስ ማንነቴ ውስጥ እንዲህ አይነት ነገር ልሰራ የምችለው ብለህ ቆም ብለህ አታስብም እንዴ? አሁን አንተ የሀብታሞች መደበሪያ ነው የሆንከው። ገብቶሃል? ስለዚህ እርቃንን ሆነ በፍጹም ከሴት ልጅ የማይጠበቅ ነገር እያሳየ ከነሱ ይልቅ ደግሞ gifter ኦቻቸው የሚሰጧቸው ሰዎች እነዛ ልጆች ሲያስገድዱ እንዴት ነው የሚያስቡት? ገንዘብ ለማግኘት ሌላውን ማዋረድ አለብህ ወይ? ገብቷል? አንተ በወር 3 እና 4 ሚሊዮን ብር ልዘጋ ትችላለህ። ግን ያ 3 ሚሊዮን እና 4 ሚሊዮን ብር የበርካታ እህት ወንድሞችህ ውርደት ውጤት ነው። ያንን ነው accept ማድረግ ያለብህና ከባድ ነው።
በጣም ትክክል ነው።
ብዙ ጊዜ ላይ ራሳችንን ሲታዘቡት እግዚአብሔር መልካም ነገር ሲያደርግልን የምንደሰትበትን ያክል ጥቂት የሆነች ደግሞ መስቀላችንን መሸከማችንን ለማስታወስ የሚመጣብን ትንሽ ቁርቋሮ ደግሞ ምን ያክል እንደምታሰማን እና ምርር ብሎን ስንናገር ራሱ እንደው እግዚአብሔር ይሄንን ሁሉ እየተከተልኩት ይሄንን ሁሉ ዋጋ እየከፈልኩለት ምን ሊል ፈልጎ ነው እንደዚህ የሚፈትነኝ የሚል ሰው ሰምታችሁ አታውቁም? ከእግዚአብሔር ጋር መጣበቅ ማለት እኮ ፈተና አልባ የሆነ ኑሮ መኖር ማለት አይደለም። መስቀሉን የምንችልበትን እግዚአብሔር የሰጠንን የክብር አክሊል የምንቀዳጅበትን መከራ ተሸክመን መሄድ የምንችልበትን ጫንቃችንን የምናሰፋበትን መድረክ ማመቻቸት ነው የእግዚአብሔር ድርሻ። አለ እኮ በቃ ማንም ሊከተለው የሚፈልግ ከኋላው አብሮት ወደ መንግስተ ሰማያት እሱ መሪ ሆኖ መንገድ ነውና በሱ መንገድነት መመላለስ የሚፈልግ ካለ በቃ ብቸኛው መስፈርቱ መስቀሉን መሸከም ነው። ቅዱስ ዮሐንስ ዘሰዋስው ምን አለ መሰላችሁ? ሲኦልም ሆነ ገነት ለመግባት በጣም ብዙ መንገድ አለ። በቃ በጣም ብዙ መንገድ፣ ገነት ለመግባት አንድ መንገድ ያለ እንዳይመስላችሁ። አገልግሎት ብቻ አይደለም እኮ ገነት የመግቢያ መንገድ አይደል? ቢሆንማና ቅድመ ሁኔታ ተደርጎ ቢቀመጥ ኖሮ ማንም አያገለግል ይኖር ነበር። ሁሉም አገልጋይ ነበር የሚሆን። ልብሰ ስብሐት የየዕለት አጀንዳችን ነበር የሚሆን። አሁንም እንኳን እንዲህ ጥቂት ሆነን እንዲህ በጣም የጎረበጠን ያ ሁላ ህዝብ ቢመጣማ ኖሮ ወይ የየራሳችሁን አሰፍታችሁ ቻሉት ካላልን በቀር አይሆንልንም ነበር። በፍጹም የማይሆን ጉዳይ ነበር። ግን በጣም ነው የሚገርመው። በቃ እግዚአብሔር በቸርነቱ በምህረቱ ስታዩት ሁሉንም ለቤቱ እንደጠራው ሁሉ እንዲያገለግሉት የመረጣቸው ደግሞ በጣም ጥቂቶችም ጭምር ናቸው። እንዲያገለግሉት የመረጣቸው ጥቂቶች እንዳሉ ሆኖ ደግሞ እንዲቀርቡት የመረጣቸው ደግሞ ጥቂት ናቸው። እንግዲህ አስቡት፣ ይከተለው ከነበረው ከአምስት ገበያ ህዝብ የቀረው 120 ነው። ከ120ው ማዕድ በማዘጋጀት ሐዋርያት ከሚሄዱበት በመሄድ ለመተባበር የተመደቡ 72ቱ አርድእትና 36ቱ ቅዱሳት አንስት ናቸው። ከዋለበት እየዋሉ ካደረበት እያደሩ ምስጢር ሲተረጎም ሌሊት የሚሰሙት 12ቱ ናቸው። እነሱ ካልገቡበት የሚገቡ ወለተ ኢያኢሮስ ቤት የሚገቡ፣ ጣሊታ ቤት የሚገቡ፣ ደብረ ታቦር የሚወጡ ደግሞ ሶስት ናቸው። ደግሞ ከነሱ ደግሞ ወርዶ ደግሞ መስቀል ስር የሚገኘው አንድ ነው። ስለዚህ አገልግሎት የመስቀል መሸከም ጉዞ እንደሆነ ስታውቁት የሆነ ጊዜ የሆነ ሰዓት ላይ መስቀሉ እየከበደ ወይ የሚቀር አለ ወይ ደግሞ ከነ መስቀሉ እግዚአብሔር እንዲያገኘው የሆነ ቦታ ላይ የሚያስቀምጠው ሰው አለ። መምረጥ አለብን። እግዚአብሔር ጋር ልንቀርበው የምንችለው ቅርበት እንደምን ያክል ነው? ሩቅ ሆኖ ማዕድ እንደሚያዘጋጁት ነው ወይስ እሱ እስከተቀበለው መከራ ልክ እንደሄደው ልክ እኛም እስከ መጨረሻው እንሄዳለን ብለን?
እንግዲህ አሁን ያለነው በአዲሱ ዓመት በ2017 ዓመት ላይ ነው ያለነው። ከዚህ በፊት የነበሩ ልማዳዊ ድርጊቶቻችንን በሙሉ አቁመን በዚህ በአዲሱ ዓመት አዲስ ሆነን የምንሸጋገርበት፣ ራሳችንን በንስሐ ሕይወት እያጠብን፣ በቅዱስ ቁርባን እየታተምን፣ በመንፈሳዊ ምግባራት እየበረታን ራሳችንን ከፍ ወዳለ ደረጃ የምንወስድበት ዘመን ላይ እንድንሆን ይገባል። ውድ ቤተሰቦቼ፣ እድሜ ዘመናችንን ዓመት በመጣ ቁጥር ሁላ እኛ ቤት ውስጥ የሚያስፈልጉ ነገሮችን መቀየር ሳይሆን እኛንን መቀየር ያለብን።
አባቴ ሆይ፣ በዚህ በ2017 ዓመተ ምህረትን እንዴት ልቀበለው ብለህ ለጠየቅከኝ ጥያቄ እነሆ መልሱን። ልጄ ሆይ፣ የተጣሉህን ሰዎች ይቅር በል፣ ወይም ደግሞ ከተጣሉ ሰዎች ጋር ታረቅ። በመጀመሪያ ከወላጆችህ ጋር አባቴ ሆይ ይቅር በለኝ፣ እናቴ ሆይ ይቅር በይኝ ብለህ ከጉልበታቸው ውደቅ። በዚህን ጊዜ በአንተ ላይ ምሕረት፣ ቸርነት እንደ ጅረት ውሃ ይፈሳል። 2017 ዓመትን ወይም ደግሞ አዲሱን ዘመን ለመቀበል መጀመሪያ ከወላጆችህ ጋራ እርቀ ሰላም አውርድ። ወላጆችህን ይቅር በሉኝ ብለህ ከጉልበታቸው ልትወድቅ ይገባል ማለት ነው። ሌላውና ሁለተኛው የሰው ገንዘብ ወስደህ ከሆነ መልስ። የሰው ገንዘብ ለጊዜው የሚጠቅም ቢመስልም መጨረሻው ግን ከንቱ ነው። ያንተ ያለውን ሁሉ ሊወስድብህ ይችላል። ስለዚህ የሰው ገንዘብ ስለማይጠቅም የሰው ገንዘብ ወስደህ ከሆነ በአስቸኳይ መልስ። የሰው ገንዘብ ሳትመልስ 2017 ዓመተ ምህረትን ወይም አዲሱን ዘመን እቀበላለሁ ብለህ አትድከም። የሰው ገንዘብ መልስና አዲሱን ዘመን ልትቀበል ይገባል ማለት ነው። በዚህን ጊዜ ዘመንህ የተባረከ የተቀደሰ ይሆናል ማለት ነው። ሶስተኛ፣ ኃጢአት ሰርተህ ከሆነ፣ ዋሽተህና ቀጥፈህ ከሆነ፣ ሰዎችን አታለህ ከሆነ፣ ወይም ደግሞ ለደባል ሱስ ተገዥ ሆነህ ከሆነ ከነዚህ ክፉ መንፈሶች ሁሉ ተላቀቅ። እነዚህን ክፉ መንፈሶችን አስወግደህ አዲሱን ዘመን ልትቀበለው ይገባል። በዚህን ጊዜ እግዚአብሔር አምላክ አንተን ይባርክሃል ማለት ነው። አራተኛ፣ ለለውጥና ለእድገት ተነስ። አምና አይሳካልኝም አይሆንልኝም ብለህ አስበህ ዝም ብለህ ተኝተህ ከርመህ ከሆነ ወይም ተቀምጠህ ከርመህ ከሆነ ዓመቱን ሙሉ ዘንድሮ በ2017 ዓመተ ምህረት ይሳካልኛል፣ ይሆንልኛል፣ ይፈጸምልኛል፣ ያሰብኩትን ሁሉ አሳካለሁ ብለህ አስብና ተነስ። በጥቂቱ ጀምር፣ በብዙ ትፈጽማለህ። 2017 ዓመተ ምህረት ጊዜውና ሰዓቱ ያንተ ነው። እመነኝ። እግዚአብሔር ደግሞ ከፊትህ ይቀድማል፣ ከኋላ ይከተላል። ያሰብከውን ሁሉ ትፈጽማለህ። ያሰብከውን ሁሉ ትፈጽማለህ፣ ታከናውናለህ ማለት ነው። ሌላው ተስፋ ቆርጠህ ከርመህ ከሆነ፣ ዓመቱን ሙሉ ተስፋ ቢስ ሆነህ ከሆነ፣ ዘንድሮ በ2017 ወይም በአዲሱ ዘመን አንተ ደስተኛ ትሆናለህ። በደስታ ትኖራለህ። ሲያስከፉህ የነበሩ፣ ሲያሳዝኑ የነበሩ ነገሮች በሙሉ በዚህ በ2017 ካንተ ጋር አይኖሩም። አንተ ደስተኛ ትሆናለህ። በትዳርህ ደስተኛ ትሆናለህ። በቤተሰቦችህ ደስተኛ ትሆናለህ። በአካባቢ ሁሉ ደስተኛ ትሆናለህ። ተስፋ አትቁረጥ። ተስፋ የሚቆርጥ ሰው ለራሱም፣ ለቤተሰቦቹም፣ ለሀገሩም፣ ለሃይማኖቱም፣ ለሁሉም ነገር አይሆንም። ተስፋ የቆረጠ ሰው ቀኑ ጨለማ የሆነበት ነው። ተስፋ የሚያደርግ ሰው ግን ሁልጊዜ ነገሮች ሁሉ ይሳኩለታል ማለት ነው። ስለዚህ ተስፋ አትቁረጥ። ዘመንህና ጊዜህን ጨለማ አታድርገው። ሁሉ ነገር ይሳካልሃል። ጸልይ። ስትጸልይ፣ በእግዚአብሔር ተስፋ ስታደርግ አንተ በእውነት በ2017 ዓመተ ምህረት ያሰብከው ሁሉ ይፈጸማል ማለት ነው። ስለዚህ ተስፋ አትቁረጥ ማለት ነው። እግዚአብሔር አምላካችን ያስተማረን የመከረን ልዑል አምላካችን እግዚአብሔር ለዘላለሙ የተመሰገነ ይሁን። ይቆየን።
እንግዲህ ውድ ቤተሰቦቼ፣ በዛሬው ቆይታችን፣ በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያነቃቁ፣ በሚያበረታቱ፣ መንፈሳዊነታችንን ከፍ በሚያደርጉ ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። መልካም አዲስ ዓመት በድጋሚ እላለሁኝ። ለሁላችንም ይህ 2017 ዓመት ያሰብነው የሚሟላበት፣ ያጣናቸውን የምናገኝበት፣ የጎደሉንን የምንሞላበት፣ እንደዚሁም ደግሞ ወደ ከፍታ ወደ መልካም ነገር የምንሄድበት የምንሸጋገርበት ዘመን እንዲሆንልን እመኛለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም በድጋሚ ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር፣ መንፈሳዊነታችን ላይ በደንብ እንስራ። በክርስትና ሕይወታችን ላይ ቀልድ ማብዛት አያስፈልግም። ትኩረታችንን በክርስትና ሕይወታችን ላይ ልናደርግ ይገባል። ሌላ አሉባልታ ነገር ውስጥ መግባት፣ በፖለቲካው በተለያየ ነገር ውስጥ የገባን መዘበራረቁን ትተን ሕይወታችንን በአግባቡ መምራት ያስፈልጋል። ለእኛ በዚህ ሰዓት የሚያስፈልገን ጸሎትና ጸሎት፣ ከእግዚአብሔር ጋር መያያዝ ነው። ሀገር ሰላም የምትሆነው እኛ ስንጠነክር፣ ስንበረታ፣ ጸሎት ስናደርግ ነውና ሁላችንም ልንበረታ ይገባል እላለሁኝ። ይቆየን። አሜን።